ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላምታዬ ይድረሳችሁ በየትም ዓለም የምትገኙ። አንድ እስኪ ፈገግ የሚያስብል ነገር ላካፍላችሁ ብዬ ነው። ሀላል መዝናኛ። እሱ ምንድን ነው? አንድ ገጠመኝ። አንድ እኛ ጎረቤት ነበርና የእነ አባቴ ጎረቤት አባትና ልጆች ናቸው። ሱቅ ከፍተው ትንሽ ሱቅ አለቻቸው፣ እዛ ይሰራሉ። እና ልጁ ተማሪ ነው፣ ሙምኪን የ8 ዓመት ልጅ ምናምን ነው። እና ምን ተፈጠረ መሰላችሁ? ከትምህርት ቤት ሲመጣ እያረፈደ ይመጣል ልጁ። ከትምህርት ቤት ሲመጣ እያረፈደ ይመጣል። አባትየው ይገርፈዋል። ለምን ታረፍዳለህ? ከዛ እንደመጣ በፍጥነት መምጣት አለብህ እያለ ማለት ነው። እና ልጁ ደግሞ ነገም አርፍዶ ይመጣል፣ ይገርፈዋል። አንድ ጊዜ በጣም ሲደበደበው ደረስኩና ገላገልኩት ምናምን። ከዛ በኋላ በነጋታው ልጁ አርፍዶ አሁንም እንደዛው አርፍዶ መጣ እና አባትየው ትልቅ አጣና ይዞ ይጠብቃል። ምንድን ነው ስል አርፍዶ ልጁ የለም፣ ትናንት እንደዛ መታው ምንድን ነው? አይ እንደዛ አትምታው፣ እስኪ ያለውን ነገር ተረዳው በሚል እንትን አልኩኝ። ያው ቁም ነገር አዘልም ነው፣ አስተማሪ ነገር ነው ብዬም ስላሰብኩ ነው ኢንሻአላህ። እና ከዛ ልጁ ሰው አባትየው በትሩን ተወውና ሱቋን ዘግቶ ሄደ ልጁን ፍለጋ። ልጅየው ቶሎ አባት ቶሎ እንዲመጣ የሚፈልገው ልጁን እዛች ሱቅ አስቀምጦ አባትየው ደግሞ መንቀሳቀስ ስለሚፈልግ ነው ብዙ ጊዜ። እና በአጋጣሚ ሲመጣ አንዲት ቆንጅዬ ልጅ አለች፣ የሰፈሩ ልጅ፣ የዛ የሰፈራችን ልጅ በጣም ቆንጅዬ ናት። ግን ለልጁ ማትመጥን ናት፣ ከፍ ያለች ናት። እሷ እሱ ህፃን ነው ገና። ከኋላ ከኋላ ተከትሎ ይሄዳል። እና በጣም ገርሞት አባትየው ምንድን ነው ይሄ ነገር ብሎ ቀድሞት መጣና ሱቅ ጠበቀው። ሲመጣ ሲጠይቅ ምንድን ነው ምናምን ስለው ኧረ እንደዚህ ሰው ተከትሎ ይመጣል ልጁ ምናምን አለኝ እና በጣም ገርሞታል። ከዛ ልጁ ሲመጣ ምንድን ነው ብሎ አባትየው ልጁን ቀስ ብሎ ማናገር ጀመረ። ልዳርህ እንዴ? ምን ማግባት ትፈልጋለህ አለው። አዎ አለ። እና ልዳርህ? አዎ። በቃ እኔ ፈልጌ ቆንጆ ልጅ ፈልጌ ልዳርህ ወይስ የመረጥከው አለ ሲለው አለኝ አለ ልጁ። አለ? አዎ። ማናት ንገረኝ፣ የማናት ልጅ ምናምን አለው። ከዛ የከሌ ልጅ ናት አለው። ያው ስማቸው መጥቀስ አስፈላጊ ስላልሆነ ነው። እና ልጅቷ ያው እንደነገርኳችሁ ቆንጆ ናት ብያችኋለሁ። የከሌ ልጅ፣ የከሌ ልጅ ነው ትፈልገው? እኝኘው አለ አባትየው። እንደሷስ አይነት ሽንኩርት እኔም ያምረኛል። ገባችሁ አልገባችሁ? አሁን እዚህ ጋር ምንድን ነው ይህን ማንሳት የፈለግኩት አስተማሪው ነገር፣ አንዳንድ ጊዜ ልጆቻችን በሚያጠፉ ጊዜ ልጆችን ትሪት ማድረግ ያስፈልጋል፣ መረዳት፣ ሌላውም ሰው ዑዝር መስጠት ያስፈልጋል፣ ቶሎ ብለን ከመቸኮል በሚል ነው። ይሄ ሐዲሱ ምንድን ነው የሚያስታውሰኝ? ነቢ صلى الله عليه وسلم ليس الشديد بالسرعة وإنما الشديد يملك نفسه عند الغضب የሚል ሐዲስ አለ። ليس الشديد بالسرعة يعني ፈጥኖ በመቆጣት ብርቱነት የለም ይላል። يعني بالسرعة የሆነ ፈጥኖ የሆነ ነገር ማድረግ ጀግንነት አይገኝም አለ። وإنما الشديد يملك نفسه عند الغضب። لكن ጀግናና ብርቱ ብሎ ማለት የሚያስቆጣ ነገር ሲያጋጥመው ቁጣውን የሚቆጣጠር ነው አሉ የአላህ መልእክተኛ። ግልጽ ነው። እንደዚሁም ነቢዩ صلى الله عليه وسلم ሲምክር ምከሩኝ ነው ጀነት የሚያስገባኝ የሆንን ነገር ትልቅ ምከር أوصني يا رسول الله ብሎ ሲላቸው لا تغضب አሉት፣ አትቆጣ አሉት። አሁን ثم أي ሌላስ እስኪ ይምከሩኝ ሲላቸው አትቆጣ አሉት፣ لا تغضب አሉት። ثم አሁንስ ሌላ ሶስተኛ ሲጠይቃቸው አትቆጣ ካሉት በኋላ ولك الجنة አሉት፣ ለአንተ ጀነት አለህ አሉት። አለመቆጣት ጀነት ያስገባል። አያችሁ። ስለዚህ ቶሎ ብለን አንናደድ፣ ቁጣ የሸይጣን ነው ለማለት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።